The next question is from Abdul Karim from New York, USA.
ቀጣዩ ጥያቄ በአብዱል ከሪም ኒውዮርክ ዩኤስኤ፣ ሙስሊም ወንድ ክርስቲያን ሴት ማግባት ይችላልን? መልሱ አዎ ከሆነ ኢየሱስ ጌታ ነው ብላ እያመነች ሳለ እሷን ማግባት ይቻላልን? መልስ፣ ወንድም አብዱል ከሪም በጣም ጥሩ ጥያቄ ነው የጠየቀው። ሙስሊም ወንድ ክርስቲያን ሴትን ማግባት በተመለከተ በማያሻማ ቃል በቅዱስ ቁርአን በሱረቱል ማኢዳ ምዕራፍ 5 አንቀጽ 5 ዛሬ መልካሞች ሁሉ ለእናንተ ተፈቀደ፣ የእነዚያም መጽሐፉን የተሰጡ ሰዎች ምግብ ለእናንተ የተፈቀደ ነው፣ ምግባቸውም ለእነሱ የተፈቀደ ነው። ከምዕመናት ጥብቆችም ከእነዚያ ከእናንተ በፊት መጽሐፍን ከተሰጡ ሴቶች ጥብቆችም ዝሙተኛ እና የምስጢር ወዳጅ ያዢ ሳትሆኑ ጥብቆች ሆናችሁ መሃሮቻቸውን በሰጣችኋቸው ጊዜ ልታገቧቸው የተፈቀዱ ነው ይላል። ስለዚህ በዚህ የቁርአን አንቀጽ ሙስሊም ወንድ የመጽሐፉ ባልተቤት የሆኑ ሴቶችን ማግባት እንደሚችል ነው። ስለዚህ በዚህ የቁርአን አንቀጽ ሙስሊም ወንድ የአህለል ክታብ ሴቶችን ማግባት እንደሚችል በግልጽ ተቀምጧል። አንዳንድ ሰዎች በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ አህለል ክታቦች ኢየሱስ ጌታ ነው ብለው አያምኑም ነበር ይላሉ። ነገር ግን ይህ በፍጹም ሊሆን አይችልም። ምክንያቱም በሱረቱል ማኢዳ ምዕራፍ 5 አንቀጽ 72 እና 73 ኢየሱስ ጌታ መሆኑንና በስላሴ እንደሚያምኑ ተገልጿል። በኋላ በሰፊው እመጣበታለሁ። አብዛኛው ዑለማዎች ሙስሊም ወንድ ጥብቅ የሆነችን አህለል ክታብ ማግባት ይችላል ብለዋል። ጥብቅ የሆነች የሚለው ቅድመ ሁኔታ ነው። በቁርአንም በሱረቱል ማኢዳ በግልጽ የተቀመጠው ጥብቅ የሆነችን ሴት ከአማኞችና ጥብቅ የሆነችን ሴት ከአህለል ክታቦች ነው የሚለው። ስለዚህ ሙስሊም ወንድ ጥብቅ የሆነችን ክርስቲያን ወይም የይሁዳ ሴት ማግባት ይችላል ማለት ነው። ከዚህ በመነሳት አንድ ሴት ጥብቅ ነች ለማለት ቢያንስ ቢያንስ ድንግል መሆን አለባት። ጠያቂው ከኒውዮርክ ዩኤስኤ ስለሆነ ዛሬ statistical data ዎች እንደሚያሳዩት high school ላይ 90% የሚሆኑት እንዲሁም ከኮሌጅ እና ዩኒቨርሲቲ ተመርቀው ሲወጡ 95% ወይም 98% የሚሆኑት የምዕራባውያን ሴቶች ክብረ ንጽህናቸውን እንደሚያጡ ነው። አውሮፕንና ዩኬንም ያየን እንደሆነ 95% የሚሆኑ ሴቶች ከዩኒቨርሲቲ ተመርቀው ሲወጡ ክብረ ንጽህናቸውን እንደሚያጡ ያሳየናል። ምንም እንኳን ብዙ ቅድመ ሁኔታዎች ቢኖሩም አንዲት ሴት ጥብቅ ናት ለማለት ቢያንስ ቢያንስ ድንግል መሆን መቻል አለባት። በዚህ ሁኔታ ደግሞ በተለይም በምዕራባውያኑ ዓለም ጥብቅ የሆኑ ሴቶችን ማግኘት እጅግ አዳጋች ነው።
The minimum condition, the lowest is that she should be a virgin.
የተወለድኩትም ያደግኩትም የሕክምና ትምህርቴንም የተማርኩት ቦምቤ ላይ ነው። በ2001 አካባቢ ቦምቤ ላይ የኤችአይቪ ኤድስ ኮንፈረንስ ነበረ። የዛ ኮንፈረንስ ስታቲክስ እንደሚያሳየው 70% የሚሆኑ የቦምቤ ሴቶች ገና 10ኛ ክፍል እያሉ ክብረ ንጽህናቸውን እንደሚያጡ ነው። በጣም ነበር የደነገጥኩት። ከምዕራባውያኖቹ በተሻለ መልኩ ጥብቅ ሴቶች ይገኙባታል ተብላ በምትታሰበዋ ህንድ እንኳን እንዲህ ነበር። ይህ ደግሞ የሆነው ከ20 ዓመት በፊት ነበር። ስለዚህ በ21ኛው ክፍለ ዘመን ጥብቅ የሆነችን ሴት ማግኘት በተለይም በምዕራባውያኑ ዓለም፣ ዛሬ ዛሬ ደግሞ በምስራቁም ዓለም ማግኘት በጣም ከባድ ነው። ስለዚህ አብዛኛው ዑለማዎች ምንም እንኳን ማግባቱ ቢፈቀድም ጥብቅ የሆኑ አህለል ክታብ ሴቶችን ከየት ነው የምናገኘው በማለት ጋብቻውን አያበረታቱም። ሙስሊም ወንድ ክርስቲያን ወይም የይሁዳ ሴቶችን ቢያገባቸው እንኳን ስኬታማ ትዳር መመስረት አይችሉም። አስቡት፣ አለባበሳቸው፣ አመጋገባቸው፣ አኗኗራቸው ሁሉ የተለየ ነው። እንዲሁም ንጽህና አጠባበቅ ላይ ብዙም አይደሉም። የወር አበባ ላይ ሆና እንኳን ለግንኙነት ልትጋብዘው ትችላለች። ይህ ደግሞ ሐራም ነው። ዛሬ በምዕራባውያኑ ዓለም ብዙ ሙስሊም ወንዶች ክርስቲያን ሴቶችን ያገባሉ። ብዙ ጊዜ እነዚያ ወንዶች እስልምናን ጠንቅቀው የማያውቁ ናቸው። ለሚስቶቻቸው alcoholic መጠጦችንና የአሳማ ስጋዎችን ገዝተው ይገባሉ። ቀስ በቀስ እነሱም መጠጣት ይጀምራሉ። በተጨማሪም ብዙ ጊዜ እንደዚህ አይነት ጋብቻ በፍች ነው የሚጠናቀቀው። ከዚያም የእሱ ልጆች እነ ሙሐመድ፣ ከድጃ፣ አብዱላህ፣ አብዱልከሪም፣ ፋጡማ ወደ church ይሄዳሉ። ለዚህም ነው አብዛኞቹ ዑለማዎች ማግባቱ የተፈቀደ ሆኖ ሳለ ማግባቱን አያበረታቱም። ብዙ ጊዜ እንደዚህ አይነት ጋብቻዎች የሚፈጸሙት girlfriend boyfriend ሆነው አብረው ፊልም እያዩ፣ አብረው እየጨፈሩ በፍቅር ይወድቁና ይጋባሉ። ክብረ ንጽህናዋን እንኳን ብንተው ይህንን የፈጸመች ሴት በፍጹም ጥብቅ ልትባል አትችልም። ሃይማኖቱን ጠንቅቆ የሚያውቁ ሙስሊም እንደዚህ አይነት ነገር ውስጥ በፍጹም አይገባም። ኢብኑ አባስ እንደሚሉት ሙስሊም ወንድ ክርስቲያን ወይም ይሁዳ ሴቶችን ማግባት የሚችለው በሸሪዓ የሚተዳደር ሀገር ውስጥ ካሉ ብቻ ነው ይላል። ብዙ ዑለማዎችም ይህንን ሐሳብ ይደግፋሉ። እኔም እደግፈዋለሁ። ምክንያቱም የሸሪዓ ሀገር ካልሆነ ቢፋቱ ወደ ሸሪዓ ሳይሆን ወደ ፍርድ ቤት ነው ይዛው የምትሄደው። ልጆቹም እነ ሙሐመድ፣ ሱልጣን፣ ፋጡማ፣ ኸዲጃ ወደ ቤተ ክርስቲያን ይሄዳሉ። ስለዚህ እኔም ኢብኑ አባስ ባሉት እስማማለሁ። በመጀመሪያ ቁጥብ መሆን አለባት። በመቀጠል በኢስላማዊ ሀገር መኖር አለባቸው። ከእነዚህ በተጨማሪ በቁርአን ካለኝ እውቀት በመነሳት ሌላ አንድ ቅድመ ሁኔታ ጨምራለሁ። እኔ ዑለማ አይደለሁም፣ ገና ተማሪ ነኝ። ልዩ እውቀት ያለኝ በንጽጽር ላይ ነው። ይህንንም ቅድመ ሁኔታ ማስቀምጠው በቁርአን ካለኝ እውቀት እንጂ ከራሴ አይደለም። ቅድም እንደጠቀስኩት በሱረቱል ማኢዳ ምዕራፍ 5 አንቀጽ 5 ዛሬ መልካሞች ሁሉ ለእናንተ ተፈቀዱ፣ የእነዚያም የአህለል ክታቦች ምግብ ለእናንተ ተፈቀደ፣ ከምዕመናት ጥብቆችም ከአህለል ክታብ ሴቶች ጥብቆችም ለጋብቻ ተፈቀዱላችሁ ይላል። ይህ በእንዲህ እያለ በሱረቱል በቀራ ምዕራፍ 2 አንቀጽ 221 በአላህ አጋሪ የሆኑ ሴቶችን እስከሚያምኑ ድረስ አታግቧቸው፣ ከአጋሪቱ ምንም ብታስደንቃችሁ እንኳን ያመነችዋ ባሪያ በእርግጥ በላጭ ናት ይላል። ከዚህ የቁርአን አንቀጽ የምንረዳው በአላህ የምታጋራ ሴት ምንም ብታምር፣ ሀብታም ብትሆን፣ ንግስትም ብትሆን በአላህ የምታምነዋ ባሪያ እንደምትሻላትና ሙሽሪኪቱኑ ለሙስሊም ወንድ ማግባት እንደማይፈቀድለት ነው። በሌላ በኩል ደግሞ በሱረቱል ማኢዳ ምዕራፍ 5 አንቀጽ 5 ከአህለል ክታቦች ጥብቅ የሆኑ ሴቶች ማግባት የተፈቀደ ነው ይላል። አህለል ክታብ የሚለውን በተመለከተ በሱረቱል ማኢዳ አንቀጽ 5 ምዕራፍ 72 እነዚያ እነሱ የመርየም ልጅ አልመሲሕ ነው ያሉት በእርግጥ ካዱ። ኢየሱስም አለ፣ የእስራኤል ልጆች ሆይ፣ ጌታዬንና ጌታችሁን አላህን ተገዙ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን እርም አድርጎበታል፣ መኖሪያውም እሳት ናት፣ ለበዳዮች ምንም ረዳት የላቸውም ይላል። ከዚህ የምንወስደው ክርስቲያኖች ኢየሱስ አላህ ነው በማለታቸው ኩፍር ውስጥ መሆናቸውን ነው። እንዲሁም በሱረቱል ማኢዳ ምዕራፍ 5 አንቀጽ 73 እነዚያ አላህ የሶስት ሶስተኛ ነው ያሉት በእርግጥ ከፈሩ ይላል። ስለዚህ ክርስቲያኖች ኩፍር ውስጥ መሆናቸውን የገለጸልን ቁርአን ነው። ሱረቱል በቀራ ምዕራፍ 2 አንቀጽ 221 በአላህ የሚያጋራን ሰው አታግቡ ይላል። ሱረቱል ማኢዳ ምዕራፍ 5 አንቀጽ 5 ደግሞ ከአህለል ክታቦች ጥብቅ ሴቶች ማግባት ትችላላችሁ ይላል። እነዚህን የቁርአን አንቀጾች አንድ ላይ ስናያቸው እርስ በርስ የሚጋጩ ይመስለናል። ነገር ግን በሱረቱ ነሳ ምዕራፍ 4 አንቀጽ 82 ቁርአንን አያስተነትኑትምን? ከአላህ ሌላ ዘንድ በነበረ ኖሮ በእርሱ ውስጥ ብዙን መለያየት ባገኙ ነበር ይላል። ስለዚህ ቁርአን በምንም ተአምር እርስ በርስ ሊጣረስ አይችልም። አልሐምዱሊላህ፣ በንጽጽር ካለኝ እውቀት በመነሳት ለዚህ ምላሽ የምትሰጥልኝ አንዲት ታዋቂ አንቀጽ አለች። በሱረቱል ኢምራን ምዕራፍ 3 አንቀጽ 110 ለሰዎች ከተገለጸች ሕዝብ ሁሉ በላጭ ናችሁ፣ በጽድቅ ነገር ታዛላችሁ፣ ከመጥፎም ነገር ትከለክላላችሁ፣ በአላህም ታምናላችሁ ይላል። ይህን ሁሉም ሰው ያውቃል። ነገር ግን አንቀጹ አላለቀም። ይህ የአንቀጹ ግማሽ ነው። አንቀጹም እንዲህ በማለት ይቀጥላል። አህለል ክታቦች ባመኑ ኖሮ ለእነርሱ የተሻለ በሆነ ነበር። ከነሱ አማኞችም አሉ፣ አብዛኞቻቸው ግን አመፀኞች ናቸው ይላል። ስለዚህ ከአህለል ክታቦች ውስጥ በአላህ የሚያምኑ እንዳሉ ከዚህ የቁርአን አንቀጽ እንረዳለን። ሁሉም ዑለማዎች እንደሚሉት የአህለል ክታብ ሴቶች ለጋብቻ ሐላል የሆኑ ዘንድ ጥብቅ መሆን አለባቸው። እንደ ኢብኑ አባስ ደግሞ በእስላማዊ ሀገር መኖር አለባቸው። እንደ እኔ ደግሞ በሱረቱል ኢምራን ምዕራፍ 3 አንቀጽ 110 እንደተገለጸው አማኝ መሆን አለባቸው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ከአህለል ኪታቦች ውስጥ በዒሳ ጌትነትና በስላሴ የማያምኑ ነበሩ። ለምሳሌ የኸዲጃ ያጎት ልጅ ወረቃ ብን ነውፍል ክርስቲያን ነው፣ ግን ሙእሚን ነበረ። እንዲሁም በጣም ጥቂት ሰሃቦች እነ ሁዘይፋ፣ ጣላህ ኢብኑ ኡበይዱላህ ረዲየላሁ አንሁማ ከአህለል ኪታብ ሴቶች ሚስቶች ነበሯቸው። አላህ ሐላል ያደረገውን ሐራም እያደረኩ አይደለም፣ ነገር ግን ጥብቅ መሆን አለባት። በኢስላማዊ ሀገር መኖር አለባቸው። እንዲሁም ሙሽሪክ መሆን የለባትም። እኔም ለወጣቶች የምመክረው በተለይ ምዕራባውያኑ ዓለም ላላችሁ ይህችን የቁርአን አንቀጽ እንደ ጥሩ አጋጣሚ በመጠቀም አህለል ኪታቦችን ለማግባት አትቻኮሉ። እስልምናን ፈልጋ ከሰለመች በኋላ ያገኛችኋት ከሆነ ወይም ውስጧ በእስልምና አምኖ ፈቅዳ ሰልማ እናንተን ማግባት ከፈለገች ምንም ችግር የለውም። ነገር ግን አንተን በማፍቀሯ ብቻ አንተን ለማግባት ስትል ከሰለመች ይህ plastic surgery ነው፣ ማለትም የውሸት ነው። ነገ ልጆችህ ወደ ቤተ ክርስቲያን የመሄዳቸው እድል በጣም ሰፊ ነው። እባካችሁ ከዚህ ነገር ራቁ። ይህ ለእናንተ ብቻ ሳይሆን ለቀጣዩም ትውልድ ጭምር አደጋ ነው። ጥያቄውን እንደመለስኩት ተስፋ አደርጋለሁ።
But for the generations to come. Hope that answers the question.